ሰላም ለእናንተ ውድ የዩቲዩብ ቻናል ቤተሰቦችና በመላው ዓለም የምትገኙ የሀገሬ ልጆች፣ እሸቱ ነኝ። እንደተለመደው የሚሰማኝ ስሜት በምሞክረው ግጥም፣ ዛሬ ደግሞ የተሰማኝን ትንሽዬ ግጥም ይዤ ወደ እናንተ ቀርቤያለሁ። ከወደዳችሁት like፣ share፣ አስተያየት ካላችሁ ደግሞ ወይም በዚህ ዙሪያ ቀጣይ ግጥም ብሰራ ካላችሁኝ comment ላይ ብታስቀምጡልኝ እቀበላለሁኝ። በዛውም share እና subscribe በማድረግ ቤተሰብ እንሁን። የግጥሜ ርዕስ መርጠን ነው ተመርጠን ይላል። ይሄ ያው በነጮችና በእኛ በጥቁሮች መካከል ያለውን ልዩነት እንትን ለማለት ነው። ያለኝ አምኜ አልቀበል አልዋጥህ ያለኝ ምን ይሆን ነገሩ? ምንድነው ሚስጥሩ? መርጠን ነው ተመርጠን እንዲህ መፈጠሩ። እስኪ ልጠይቅህ ድፍረት ባይሆንብኝ፣ አንዱን ነጭ አንዱን ቀይ ጥቁር አድርገህ ፈጥረህን፣ ለሱም ችግር የለም ከለሩ አያስቀናም፣ በእርግጥ የኛ ጸጋ ከነሱ ጋም የለም። እስኪ ልጠይቅህ ግን አሁንም አለ አንዴ ከነከነኝ፣ አዳልተሃል ብዬ አንተን የሚያሳማኝ፣ አንዱ አንዱን አገልጋይ ባሪያ አድርጎ የሚገዛ፣ ሌላው ለፍቶ ጥሮ አንዱን የሚያወዛ፣ መሰደድ የሆነው የአፍሪካ ምኞቱ፣ የሚርመጠመጠው በየማዳም ቤቱ። እስኪ ልጠይቅህ እስኪ በል ንገረኝ ምን ይሆን ምክንያቱ? አቋማችን እኩል፣ መሬታችን ድንግል፣ ታሪካችን ትልቅ፣ ታሪካችን ገድል፣ ሁሌ እንባክናለን ሁሌም እንደክማለን፣ ግን ያው ከፍ አንልም መልሰን ታዛዥ ነን። ሰው አገልጋይ ብቻ ለሰው ለፍቶ አዳሪ፣ ሁሌ በበረሃ ባህር ተሻጋሪ፣ ጦርነት ስደቱ እኛን ብቻ ለምዶ፣ የእነሱ ጋዜጣ የእኛን ችግር ወዶ፣ እኛ አንገት ቀርቅረን እነሱ እየሳቁ፣ እስከ መቼ ይሆን ተስፋ መጠበቁ? በል እስኪ ንገረን የሰው ቤት ናፋቂ አሳዛኝ ሀበሻ፣ የሚቀጠቅጠን የችግር መዶሻ፣ ምን ይሆን ምክንያቱ አጣሁለት መላ፣ ዘላለም ጎደሎ አንዴ እንኳን ማይሞላ፣ ታዲያ እኔ ምን ልበል ከወቀሳ ሌላ? እስኪ ልጠይቅህ የእኛ ችግር ይሆን ወይ አንተ አድልተህ ነው? እስኪ ልጠይቅህ ምክንያቱ ምንድነው? እድል ወይስ ምርጫ ከፍ ዝቅ የሆነው? አመሰግናለሁ። ገጣሚና አንባቢ እሸቱ መርሻ ዘላሊበላ። ግጥሙን እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት share እና subscribe፣ like አድርጉት። አስተያየት እና በቀጣይ በዚህ ዙሪያ ብሰራ ካላችሁኝ ደግሞ comment ላይ አስቀምጡልኝ። አመሰግናለሁኝ። ሰላም ለሀገራችን። እወዳችኋለሁ።